በጣም በሚያሳዝን ሁኔታ ሁለት ሴቶች ላይ አሲድ ደፍቶ የጠፋው ወጣት በፌዴራል ፖሊስ አጋዥነት በቁጥጥር ስር መዋሉ ተሰምቷል። ዝርዝሩን እነግራችኋለሁ። መስከረም አበራ የሰርግ ፕሮግራሟን መሰረዟ እጅግ በጣም መነጋገሪያ ሆኗል። ቀጠሮ ተይዞለት የነበረው ሰርግ ተሰርዟል። ለምን ተሰረዘ የሚለውን መረጃውን እነግራችኋለሁ። እንዲሁም ደግሞ ዋንቲያ፣ ቲክቶከሯ ዋንቲያ ቀለበት አስራለች። እጅግ በጣም በሚገርም ሁኔታ ተንበርክኮ በሆቴል ውስጥ እንግዲህ ቀለበት አስሮላታል። ማን ነው ቀለበቱን ያሰረላት? ዝርዝሩን በኋላ ነግራችኋለሁ። እንዲሁም ደግሞ የትግራይ ጦርነት ጉዳይ አሁንም መነጋገሪያ መሆኑ ቀጥሏል። በ social media ላይ እጅግ በጣም ብዙ ሰዎች ለሰላም እየዘመሩ ነው። ከማይጠበቁ ሰዎች ድምጽ የተሰማ ነው። እነማን ምን አሉ የሚለውን እዚህ ቪዲዮ ላይ ስትቆዩ ነግራችኋለሁ። እነዚህንና ሌሎች አስተማሪ አስቂኝ ቪዲዮዎችን ሰብስቤ ይዤላችሁ መጥቻለሁ። ሰላም ለእናንተ ይሁን፣ እንደምን አላችሁልኝ? መሌ ፌዳው ነኝ። ሰዓቴን ጠብቄ ተመልሻለሁ። በቀጥታ ወደ ቪዲዮዎቹ እናልፋለን። እናንተ ግን subscribe እና like ማድረጋችሁ እንዳትረሱ። ይመቻችሁ።
ፊት ለፊት በኩልስ እንዴ?
ራሱ ውጪ እንደገባሽ life fair አይደለም። የት ምን ማለት ነው?
እናንተን በለኝ ወላሂ ላዚም ወላሂ ከዚህ
እንደ እኔ ምን እኔ እንዲያስገባሁሽ
ወላሂ ወላሂ ላዚም እዚህ ወላሂ ላዚም።
ወላሂ ምንሽ ነው ያመመሽ? ወላሂ በይ። አትቀልጂ። እኔ ያስገባሁሽ። እዚህ ጋር መማር ያለብን አንዳንዴ ሰዎች ችግር ውስጥ ያስገቡንና ከዛ ችግር እንዲያስወጡን expect እናደርጋለን። ሲያስገቡን እንኳን አናውቀውም። ከዛ በኋላ ግን ከጎናችን አይደሉም። ምን ተማርሽ አሁን? ሰው ማመን እንደሌለብሽ ተማር። Okay፣ ታምንኛለሽ እንዴ?
አዎ።
አታምኝም?
አላምንም።
እሺ፣ የምታምኚውን ፈልጊ። እ የምምሽ ነው እኮ አብዱን አስወጣት ነው ያላስወጣሽው?
ገልበጠኝ ገልበጠኝ ገልበጠኝ። እንደ መኪና መሰለኝ። እና ምን ላድርግ?
ቀስ ብለሽ እዛ ጋር
ምን አድርጋችሁ? አንድ ሁለት
ተንኮል ከረጠፈ ተንኮል ስሰራ።
የተንኮለኛ መጨረሻ ነው። ለማንኛውም ዩቲናስ አሳዘነችኝ ማለት ነው። ኧረ ግን አንተ ነቢል ኑር ግን የተመታ ሰው ነው። እግዚአብሔር የምታምኚውን ሰው ፈልጊ ብሎ ላሸላላት። ለማንኛውም ለማስታወቂያ ቀረጻ ሄደው ነው፣ ግን በዛው ተጫወተባት። የሀብታም ልጅ ሆነህ ቤት ስትከራይ።
ሰላም አለ። የሚከራይ ቤት አይቼ ነበር።
አዎ አለ።
አዎ okay። ስንት ክፍል ነው?
አንድ ክፍል።
በጣም አሪፍ። ውሃ ምናምን አለ?
አዎ አለ። አዎ።
ሻወር?
ሻወር አለ።
Okay። ሙቅ ነው?
አይ ቀዝቃዛ።
Okay። እኔ ሰውነት ያለመደም ታውቂያለሽ፣ ቀዝቃዛ ሻወር በዛ ነው። ዋይፋይ ምናምን አለ አይደል?
ዋይፋይ ምንድን ነው የፈለግከው?
No፣ የሚከራይ ቤት ውስጥ ዋይፋይ አለ ነው የምልሽ።
የለም።
የለም?
አዎ።
ከባድ ነው። እንትንስ እሺ፣ ይሄ እንጀራ ምናምን ምጣድ?
እሱ አለ። መጋገር እስከቻልክ ድረስ፣ መክፈል እስከቻልክ ድረስ አለ።
እኔ ሆነ የመጋገረው ነው።
ማን እንዲጋግርልህ ፈለግክ ታዲያ? ሆቴል ነው የመጣኸው ወይስ የሚከራይ ቤት ፈልገህ ነው? ቀልድ ነው እንዲያስከው?
ቀልድ ነው ያዝከው አይደለም። ሰው ሊከራይልሽ ማለት ነው። ልጅሽ እንዳደገ እዚህ ቤት አይቆይም።
ወይኔ ሀብታም ልጅ ስቃይ፣ የሀብታም ልጅ ስቃይ እያያችሁ ነው። ቤት ሊከራይ ሄዶ ሙቅ ሻወር አለው ወይ? ጭራሽ ደግሞ እኔ ነኝ ወይ የምጋግረው ምናምን። ወይኔ ልዩነት ግን፣ ወይኔ ልዩነት። ይሁን ይሁን፣ ችለነዋል ብቻ።
እናት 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 እናት፣ ቀለበት ቀለበት ጥለሽ። ወንድሜ፣ በዚህ ክረምት የሚገርም ውሳኔ ማግባት አለብህ ወንድሜ። በጣም ከባድ ብርድ ነው። ውሳኔ ነው። ትዳራችን የተባረከ ይሁን።
ለዚህ ነው ህይወትን የማላምናት ማለት አሁን ነው። ቀለበት ሆን ብላ ጥላ እንግዲህ እንዲያስርላት አድርጋለች። ህዝቡም ሰርግ ለመደገስ ያለው ጉጉት እውነት ይበል የሚያሰኝ ነው። ኧረ ሴቶችዬ ግን ትንሽ ቀነስ አድርጉት፣ interest ኣችሁን ትንሽ ቀነስ ቀነስ እያደረግሽ። ባሌ በግብር ተጨናንቆ ሳበረታታ።
መታገስ ነው፣ ሁሉም ያልፋል።
እውነት ነው።
አይታወቅም። ከዛ በፊትም ህይወትም ሊያልፍ ይችላል። እኛ ሀገር አሁን 50-50 ራሱ አይደለም።
70-30 ነው። 15% ደግሞ ቫት አለብህ። እንደምንም ችሎ ማሳለፍ ነው። አይታወቅም፣ ችሎ መሞትም ሊሆን ይችላል።
Guys፣ እንዲህ አይነት motivation ማለት ነው በህይወታችሁ ያጋጥማችሁ ብያለሁ። በጣም ከባድ motivation ነው ይሄ። እንዴ motivation ነገሩ ከፋሲካ አይበልጥም። ፋሲካን ተመልከቱልኝ። የሰሞኑን trend እወጣለሁ ብላ እንዴት እንደምትሆን ተመልከቷል።
I call him daddy like doubters. He like it when I get drunk, but I like it when he be sober. That's for the top, but I never fuck with beginners. I let him play with my pussy, then lick it out with his fingers. I'm in the zone.
ኧረ ፋሲካ!
I call him daddy like doubters. He like
ይሄ trend guys ሌላ ታሪክ ውስጥ ገብቷል። ሌላ ታሪክ ውስጥ ማለት ነው። ተመልከቱ እንግዲህ እዚህ ጋር ደግሞ አንዷ ደግሞ ማለት ነው በ heel ሆና እንጀራ መጋገር ጀምራለች። እስኪ።
ለማን ብላችሁ ነው የምትደበሩት? ለየትኛው እድሜ ብላችሁ ነው የምትደበሩት? ለየትኛው ዓለም ብላችሁ ነው በ depression የምትቀመጡት? Be happy, enjoy your life። Depression ን አታስተናግዱ። Depression ን ብቻ አይደለም፣ ምሬትን፣ ብስጭትን፣ ንዴትን፣ bitterness፣ መራራነት፣ grudges፣ ቂም መያዝን አያስፈልግም። ለማን ብላችሁ ነው?
አንቺ ኑሪያት እቺን ዓለም አንቺ ኑሪያት። እውነት ነው፣ መጨናነቅ አያስፈልግም። አረ ግን ምን እሺ ነው? ቆይ trend በቃ international trend ሆኗል ይሄ ነገር። ሴቶች ለምን እናንተ አትሞክሩትም? የኔ ቤተሰቦች እስኪ ሞክሩትና share አድርጉልኝ። ሮዚም ሞክረዋለች። እስኪ የሮዚንም ላሳያችሁ።
I call him daddy like doubters. He like it when I get drunk, but I like it when he be sober. That's top of the top, but I never fuck with beginners. I let him play with my pussy, then lick it out with his fingers. I'm in the zone.
ማንንም አንሰማም ብለዋል ሴቶች። እንግዲህ እናንተ ማንንም አንሰማም ካላችሁ ይህንን trend ሞክሩት። በ heel imagine። አንዳንዶቹ ደግሞ dumbbell ላይ በጣም ብዙ ነገር ላይ risk ያለው trend ነው ይሄ። በጣም ልትሰበሩ ትችላላችሁ እና ጥንቃቄ እያደረጋችሁ ግን ሞክሩት ሞክሩት።
በሽረ ከተማ በሁለት ሴቶች ላይ አሲድ በመድፋት የተሰወረው ይሄ ግለሰብ በፌዴራል ፖሊስ ከፍተኛ ተባባሪነት በቁጥጥር ስር መዋሉ ተሰምቷል። ፍረ ተክለ ሃይማኖት በተባለች ሴትና በጓደኛዋ ላይ ነበረም አሲድ የደፋው። ፍረ ተክለ ሃይማኖት የተባለችው ግለሰብ አሁን በሃይደር ሆስፒታል ከፍተኛ የሕክምና ክትትል እየተደረገላት ሲሆን ተጠርጣሪው በቁጥጥር ስር ውሏል።
ይሄንን ሰውዬ በቁጥጥር ስር የዋሉት የፌዴራል ፖሊሶችን እናመሰግናለን። ግን እንዲህ አይነት ጀዝባ ወንድም ተፈጥሯል guys። እንግዲህ ከዚህ በፊት በጣም ብዙ ወንዶች ሰምታችኋል። በትላንትናው ቪዲዮ የፍቅር ጥያቄን አልተቀበለችኝም በሚል ብዙ ቦታ በጩቤ ወጋጋትን ሰምታችኋል እና ዛሬ ደግሞ አሲድ ደፍቶባቸዋል። እንግዲህ እንዲህ አይነት ወንዶችን by the way ተገቢውን ቅጣት እየሰጠን እያስተማር ለቀጣይ የሚፈጠሩ እንዲህ አይነት ሰዎች እንዲጠነቀቁና እንዳይፈጽሙት እንደዚህ አይነት ወንጀልን ያስችላል ማለት ነው። ነገር ግን ኢትዮጵያ ውስጥ ብዙ ጊዜ እንደምታውቁት የቅጣት ማነስ ወይም ደግሞ የፍትህ መጓደል አለ። በቃ ትክክለኛውን ፍትህ ሰው አያገኝ። ይሄ ሁለት ሴቶችን ህይወት ያበላሸው እንግዲህ ምን አይነት ቅጣት ይቀጣል የሚለው ቀጣይ የምንሰማው ይሆናል። እዛው ከመቀሌ ሳንወጣ እንግዲህ መቀሌ ላይ በጣም አሁንም የሰላም ጥሪ እየተጠራ ነው። ብዙ ሰዎች መቀሌ ላይ ጦርነቱ እንዳይካሄድ ለሰላም እየጮሁ ይገኛሉ። በጣም ካስገረሙኝ ቪዲዮዎች አንዱ የ military አባል ወይም እንደኛ የመከላከያ ሰራዊት አባል የሆነ አንድ ሰው፣ አንድ ወጣት ልጅ የሰራው ቪዲዮ በጣም touch አድርጎኛል እና
ዛሬ የሆነ ሚስጥር ልንገራችሁ፣ የምር ለማንም እንዳትናገሩ ግን ሚስጥር ነው። ኢትዮጵያ ውስጥ በማንኛውም ሰዓት የትኛውም ቦታ በተደረገው ጦርነት የድሃ ልጅ እንጂ የፖለቲከኛ ልጅ የለም። እንደኔና ጫካ እንዳሉት ወንድሞቼ የድሃ ልጅ ብቻ ነው ያለው ጦርነት ውስጥ። ፖለቲከኞች መቼም ልጆቻቸውን አያስገቡም። ለምን? ጦርነት አስከፊ እንደሆነ ያውቃሉ። ጦርነት አስከፊ መሆኑን እያወቁት ለምንድን ነው ግን የድሃ ልጅ የሚያጫርሱ? እኛ እንንቃ። እነሱ መንቃት ካልቻሉ እኛ እንንቃ። እነሱማ ነቅተው እኛ ላይ ብልጥ እየሆኑ ነው።
እውነታዊ ነው። የኢትዮጵያ ወጣቶች የሚያልቁት የድሃ ልጆች ናቸው። የፖለቲከኛም ልጅ ሆነ የሀብታም ልጅ ውጊያ ላይ አይገኝም እና እባካችሁ ለድሃ ልጆች፣ ለዚህ ለድሃ ልጅ ስትሉ ፖለቲከኞች እረፉ። እጃችሁን ከዚህ ምስኪን ሕዝብ ላይ አንሱ። የትግራይ እናት ዛሬም ታለቅሳለች። የትግራይ እናት ዛሬም በልጆቿ ታነባለች። አሁንም ድረስ ሰባት ልጆቿን ሁሉ የቀበረች እናት ያለችባት ሀገር ትግራይ ናት። እንግዲህ ትመለከቱት
ሸውዓተ ደቂ። ሸውዓተ ደቂ።
በዓል ኪዳን።
እንደሰማችሁት ነው እንግዲህ፣ እኔ ትግረኛ አልችልም፣ ግን ሰባት ልጆች እንደሞቱባት ነው ይሄ ቪዲዮ ላይ የተናገረችው ማለት ነው። አሁንም የትግራይ እናቶች እያለቀሱ ነው። እነዚህ እናቶች ላይ ተረማምደን ፖለቲካ የምንነግድ ሰዎች ግን በጣም ትክክል እየሰራን ስላልሆነ ልናስብበት ይገባል ለማለት ነው። ሁሌም by the way ይሄ ጉዳይ ቆሞ ሰላሙ እስኪሰፍን ድረስ እኛ ድምጽ መሆናችንን መቀጠል መቻል አለብን። የትግራይ ወጣቶች አሁንም ድምፅ ሁኑን፣ እኛ ውጊያ አንፈልግም፣ እኛ ጦርነት አንፈልግም፣ ሰላም ነው የምንፈልገው ሲሉ military ውም አብሮ የሰላም ዘማሪ ሲሆን መሳሪያ የታጠቀው አፈሙዝ የያዘው መተኮስ መግደል የሚችለውም ለሰላም እየዘመረ ነው። ስለዚህ እኛም ደግሞ ለሰላም እንዘምራለን። ውድ ቤተሰቦቼ comment ስር መልካም ምኞታችሁን ተመኙ ማለት ነው። እንግዲህ በዚህ ሳምንት በጣም መነጋገሪያ የሆነው ሌላኛው ጉዳይ ምንድን ነው? የመስከረም አበራ የሰርግ መሰረዝ ጉዳይ ነው። እንግዲህ ሰርጓ ተሰርዟል። መስከረም አበራ የተፈጠረው ምንድን ነው የሚለውን ቪዲዮን ሰምተን ስንመለስ እኔም የራሴን ሀሳብ ሰጥበታል።
ሰርጉ ቀርቷል። ያልተፈለገው የስልክ ጥሪ። ሰርጉ ሊደርስ ጥቂት ቀናት ሲቀሩት ያቺ ስልክ መጀመሪያ ላይ በደስታ ስትጋብዝ የነበረችም አሁን በሀዘን ስሜት መደወል ጀመረችም። Hello ተስፍዬ፣ መስከረም ነኝ፣ ሰርጉ ተሰርዟል። Hello አልማዝ የኔ ቆንጆ፣ ይቅርታም ያሰብነው ነገር ለጊዜው ቀርቷል ወዘተም። የተጠሩት አርቲስቶች ግራ ገባቸው። አንዳንዱ የገዛውን ስጦታ የት እንደሚያደርገው ሲያስብ፣ ሌላው ደግሞ ለካ ለዚህ ነበር ከሳምንት በፊት ልብሴን ስሰፋ ሆዴን ያስጨነቀኝ ሲል በቀልድ ሊያሳልፈው ሞከረ። መስከረም ለሁሉም ደዋዮች በሌላ ጊዜ ይደረጋል። መስከረም ለሁሉም እየደወለች በሌላ ጊዜ ይደረጋል ከማለት ውጭ ስለ መሰረዙ ምክንያት የሰጠችው ዝርዝር ነገር አልነበረም። የነገሩን ሚስጥራዊነት የፈለገችው ይመስላል።
ነገር ካልሰሙት መቼም አይበጅ።
ምዕራፍ 5፣ ከመኖሪያ ቤት ወደ በስንቱ ድራማ ቀረጻ መድረክ። እናም የሐምሌ 12 የሰርግ እቅድ በታሪክ ማህደር ውስጥ ሳይጻፍ ቀረም። ታዲያ መስከረም ምን አደረገች? ሐዘኗን በውስጧ ይዛ ሙሉ ትኩረቷንና ጉልበቷን ወደምትወደው የትወና ሙያዋ አዞረችም። ሌሎች ስራዎቿን ሁሉ ወደ ጎን ብላ አሁን ሙሉ ጊዜዋን የምታሳልፈው በስንቱ ተከታታይ ድራማ ቀረጻ ላይ ነው። የሙያ ባልደረቦቿ እንደሚሉት መስከረም አሁን የምትተውነው ትወና ከምንጊዜውም በላይ ጠንካራ ሆኗል። ምናልባትም በገሃዱ ዓለም የገጠማትን የህይወት ድራማ በካሜራው ፊት ለገጸ ባህሪዋ ግብዓት እየተጠቀመችበት ይሆናል። በበስንቱ ድራማ ላይ ገጸ ባህሪዋ ስታለቅስ ካያችሁም ትወና አይደለም እውነት ነው ብላችሁ ብታስቡ ብዙም አትሳሳቱም። የሰርጉ ነገር ወደፊት ምን እንደሚሆን ጊዜ የሚፈታው እንቆቅልሽ ነው። እኛ ግን ለምንወዳት ተዋናይት መስከረም አበራም በህይወትም ሆነ በትወና መድረክ ላይ መጨረሻው የሚያምር happy ending እንዲሆንላት እንመኛለን።
እኛም በመሌ ፌዳው ቤተሰብ ስም እንግዲህ ለመስከረም አበራ በጣም ለምንወዳት ተዋናይ መልካም እድል እንዲገጥማት እንመኛለን። ያው የተባለው ነገር እንግዲህ እንደሰማችሁት ነው። እኔ ምንም የምጨምረው ነገር የለም፣ ግን I like ብዙ ነገር በ life ውስጥ happen ሊያደርግ ይችላል። እኛ ማናቀው በውስጥ ብዙ ብዙ ነገሮች ሊፈጠሩ ይችላሉ እና ደግሞ ይሄ celebrity ስትሆኑ የሚጠበቅ ነገር አለ፣ ከህዝቡ expect የሚደረግ ነገር አለ እና መስከረም ያው ለገንዘብ ሰስታ ምናምን ሌላ ሌላ ስም ሊሰጥ ይችላል። በዛ ላይ ደግሞ ታዋቂ ስትሆኑ ገንዘብ ከሌላችሁ ስቃይ ነው፣ በጣም ስቃይ ነው እና ሰርጋችሁ በጣም ይጠበቃል ምናምን በቃ ይሄ ልደቱንም ክርስትናውንም ሰርጉንም ሽምግልናውንም ሁሉንም ነገር አደባባይ ማስጣት እየተለመደ ነው እና በተለይ የ celebrity life ይሄ በጣም challenge ከሚያደርጋቸው ጉዳዮች አንዱ ነውና በእርግጠኝነት ሰርጉን ያሰረዛት ጉዳይ አሁን እሷ ቤት ውስጥ መደገስ አስባ ለኢኮኖሚ ብላ ነው እንዳትመታና ግን ሰዎች ደግሞ ያው ዘመድ አዝማድ ደግሞ ታዋቂ ሆነሽ ተጽዕኖ ፈጣሪ ሆነሽ እንደዚህ ህዝብ የሚያውቅሽ ሰው ሆነሽ እንዴት በድብቅ ሰርጉ ይደገሳል በሚል ጫና ሊፈጥርባት ይችላል። ይሄ የኔ ግምት ነው እና ከሰማሁት ነገርም ከዜናውም ውስጥ ያገኘሁት ፍንጭ የሚያሳየው ይሄንን ነው። ለማንኛውም ውድ ቤተሰቦቼ ለመስኪ መልካም ምኞት ብትመኙላት በጣም ደስተኛ ነኝ። ምክንያቱም እንደምትወዷት በጣም እርግጠኛ ስለሆንኩ። ለማንኛውም የመስከረም አበራ የሰርግ መሰረዝ ይሄንን ይመስላል። በቀጣይ ደግሞ የምናየው የዋንትያ ቀለበት ነው። እንግዲህ ዋንትያ ቀለበት አስራለች። ውድ ቤተሰቦቼ በጣም ያው surprise ነው እሱም። እስኪ እንየውና ቪዲዮን ከዛ የራሳችንን ሀሳብ እንሰጥበታለን።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ።
ብቸኝነት ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ? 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 ታገቢኛለሽ?
ይህንን ይመስላል እንግዲህ ውድ ቤተሰቦቼ፣ በጣም በሚገርም ሁኔታ ረሙ ካህን ለዋንቲያ ቀለበት አስሮላታል። እንደተለመደው ድራማ ወይስ እውነት የሚለውን በጊዜ ሂደት የምናውቀው ይሆናል። አሁን ላይ ግን ረሙ ካህን ተንበርክኮ ቀለበት አስሯል። ረሙ ግን ለስንቷ ነው የምትንበረከከው? እኔ አሳዘንከኝ። ጉልበት ግን ሰላም ነው brother። ለሮዚ ተንበረከክ፣ ለዩቲናስ ተንበረከክ፣ ለዋንቲያ ተንበረከክ። እኔ ማላቃቸው ደግሞ በጣም ብዙ ያንበረከኩ ሴቶች አሉ። Anyways ግን ይመች ፓፓ። ያው እንደተባለው የዩቲዩብ ስራ ከሆነ ይመቻችሁ። እንደ ስራ ስለምቆጥረው እኔ ግን real ም ከሆነ ቶሎ አሳውቁንና መተን እንብላ ምግባችንን። ያው ድንኳንም ሰብረን ቢሆን እንመጣለን ቤተሰብ።
እኔ ምን አይነት እርግማን እንዳለ፣ ኢትዮጵያ ደግሞ የተባረከች ምድር ነች ትላላችሁ። ምን አይነት እርግማን እንዳለ እዚህ ምድር ላይ አላቅም። እኔ ምንድን ነው እኔ እንዴ 2 ዓመታችን እኮ ነው ገና። እንደገና ደግሞ ጦርነት ልከፍቱ ነው። እኔ ልጆቻችሁን አውሮፓና አሜሪካ ልካችሁ አንደላቃችሁ ስዊዝ ባንክ ላይ በሚሊዮን ዶላር ከህዝብ የዘረፋችሁትን አስቀምጣችሁ እቺን እናት ምን ታርጋችሁ? እንደው በእናታችሁ ገና እኮ ገና ስድስት ልጅ ከቤቷ እኮ ተቀብሮ ገና እኮ ሬሳቸው እንኳን እኮ አልተገኘም እኮ። ገና እኮ እየተለቀሰ እኮ ነው። ገና ቆይ እስቲ ይቅበሩ ሰው መጀመሪያ፣ ከዛ ቁስሉ ይድረቅ መጀመሪያ፣ ከዛ የተደፈሩት ሴቶች ከተደፈሩም በኋላ የተደረገውን ነገር እናውራ እስቲ። እነሱ እንኳን ትንሽ ስነ ልቦና እንኳን ትንሽ ይረጋጋ፣ ኢኮኖሚውም እስቲ ትንሽ ትንሽ አንድ አምባሻ እንኳን ይግመጥ ህዝቡ። ቆይ እስቲ ጦርነት እንደምትወዱ፣ ጦርነት ህዝቡ ላይ መጎሰም እንደናንተ ቀላል እንደሆነ እናውቃለን። ግን ቆይ እስቲ ትንሽ ጠብቁት፣ ታገሱት። ለመዋጋትም ቢበላ energy ይኖረዋል ማለት። እኔ ምን አይነት ሰዎች እንደሆናችሁ ነው ያላቅም። እኔ ማውራት content ኤም አይደለም፣ ግን ስላልቻልኩ ነው። በቃ ምንም ቢሆን ህዝቤ ነው፣ ሀገሬ ነው። እኔ ማለት ነው 50 ዓመት ከደርግ ጊዜ 17 ዓመት ጦርነት ሲደረግ ይህ ህዝብ ሲያልቅ፣ ሲደፈር፣ ሲገድል፣ ሲታረድ ቆየ። እሺ ይሁን እሺ። ከዛ በኋላ ስልጣን ተያዘ። ከስልጣን በኋላ ኢትዮ ኤርትራ ጦርነት ተከፈተ። ኢትዮ ኤርትራ ጦርነት ሙሉ ኢትዮጵያ ውስጥ ተጎድቷል። ከደቡብ ኢትዮጵያ ድረስ የደቡብ ልጆችም አልቀዋል በሱ ጦርነት። ይሁን እሺ። ግን የትግራይና የአፋርን ህዝብ ነው specifically በዋነኝነት የሚያገኘው፣ ህፃኑን ሴቱ የሚያገኘው ለምን በድንበር የሚዋሰኑትን ኤርትራን ነው። እነሱ እንደዛ አለቀ በዋነኝነት ይሄ ህዝብ። ከዛ እሺ ይሁን በቃ 27 ዓመት ተባለ፣ ተመቸው ተባለ፣ ተመቸው ተመቸው ይታይ እንግዲህ ቧንቧ ውሃ የሚጠጣው የለም። ውሃ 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 መቀሌ ላይ ያለ ሰባት ህንፃ አይተክ ወሬ አታውራ። ምንም አልተጠቀምም። ምንም መጠቀም እንዲህ ነው እንዴ? ከዛ እሺ 2 ዓመት የጦርነት በተፈጠረ እሺ ያ ሁላ ፌዴራል፣ ያ ሁላ ወታደር፣ ያ ሁላ ህፃን፣ ያ ሁላ ሴት፣ ያ ሁላ አሮጊት፣ ያ ሁላ ሽማግሌ፣ ያ ሁላ ቤተክርስቲያን፣ ያ ሁላ ነገር ተፈጠረ። ከዛ እንደገና ሌላ ጦርነት። አረ ምን አይነት መሀይም ህዝቦች ነን ግን? መች ነው ግን እንደ ህዝብ የምንለወጠው? መች ነው ግን በቃ የምንለው እንዴ? ኧረ በስመ አብ፣ ኧረ በስመ አብ። ለማንኛውም እኔ ምንም አላወራም። እኔ አላቅም። እኔ እውነት በጣም ከአይምሮ በላይ ስለሆነብኝ በዛ መሀል ያጣናቸው ሰዎች አሉ personally እና በጣም ስለደነገጥኩኝ ነው። በፍጹም እኔ
በነገራችሁ ላይ በጣም በጣም ነው የሚያስደነግጠው። እውነት እግዚአብሔር በሚያውቀው እንግዲህ ሰባት ስድስት ልጆቿን የቀበረች እናት ባለችበት ትግራይ ክልል ላይ ድጋሚ ጦርነት እናነሳለን ማለት ምንድን ነው? እሺ አሮጊቶቹ ገብተው ይዋጉ፣ ሽማግሌዎቹ ገብተው ይዋጉ። ወጣቱ እኮ አልቋል፣ በስደት አልቋል፣ በጦርነት አልቋል። በጣም መሮታል የትግራይ ወጣት እግዚአብሔር በሚያውቀው ማለት ነው። እና ብዙ ወጣቶችም ድምፅ እንድንሆናቸው እየተማጸኑን ይገኛሉ። እቺን እናት ተመልከቷት እስኪ በእግዚአብሔር።
በቃ በቃ ሕዘይ ክበኽያ ኢልና ኮና ወላዲትና ወላዲትና።
ጸጋዬ። ብቐሺ ኣምሂረ፣ ስፓዳ ኣምሂረ፣ ብጣዕሚ ትንፈቕን ስለ ተማሂሩ መከራ እናኸፈልኩ ይሽቅለለይ ነይሩ።
ቀዲመይ ሞይቱ ኢሎምኒ ብቆውዒ ተረዲአ ዓመቱ ዝሓለፈ ቀውዒ።
ኣጸሊሙ ሰዊኡ።
ሰዊእዎ። ገየ።
ብመስዋእቱ ዘቕንዐ ክሳደይ ክሳድ ከድንነሉ።
እንዲህ አይነት ህዝብ ባለበት ሀገር ላይ ድጋሚ ጦርነት ቀስቅሰን ህዝቡን እንጨርሳለን ማለት ይሄ በቃ ጤነኝነት አይደለም። እና please በእናታችሁ በቃ ከዚህ በላይ አታስለቅሷቸው፣ ከዚህ በላይ አታሰቃዩቸው፣ ይበቃቸዋል። የእስከ ዛሬው በቂ ነው። እና አሁንም ቤተሰቦች ለኢትዮጵያ ሰላም እንዲሁም ለትግራይ ክልል እናቶች ደግሞ ከዚህ የተሻለ ህይወት እንዲያገኙ ድምፅ ልንሆን ልንጮህ ይገባል። ማርያምን አሁን በ social media የተጀመረው ነገር በጣም ደስ የሚል ነው። በጣም ደስ ይላል። ማለት ሁሉም ሰው የሰላም ዘብ እየሆነ ነው ያለው እና በቃ ለሰላም እኔ ምን አስተዋጽኦ እያረኩ ነው? አንቺ ምን አስተዋጽኦ እያረግሽ ነው? By the way በምትኮምቱት comment እንኳን አስተዋጽኦ እያረጋችሁ ነው። እሺ፣ የእናንተን comment አይተው የሚጽናኑ የትግራይ ልጆች አሉ። Comment ስር ገብታችሁ negative ነገር ስትጽፉ ከጦርነቱ ያላነሰ ስብራት ነው የምታደርሱባቸው። ስለዚህ አሁንም ቢሆን የሚጠቅመን ሰላም፣ የሚጠቅመን አንድ መሆን ነው። By the way ወርቅ የሆነች ሀገር ነው ያለችን። ወርቅ የሆነች፣ አየሯ ወርቅ። እኛ እኮ እንደ ህዝብ ስለደደብን፣ እንደ ህዝብ መሀይም ስለሆን፣ እንደ ህዝብ ስለደነቆርን እንጂ ሀገር እኮ በኢየሱስ ስም። ይሄንን ቪዲዮ ተመልከቱ እስኪ። ውጭ ሀገር እንዴት ስቃይ እንደሚያዩ በዚህ ሙቀት ተመልከቱ እስኪ። ማለት በቃ አሁን እነሱ አደጉ የሚባሉት ሀገራት እንዴት ነው survive የሚያደርጉት? እኛ እኮ መሬት ኖሮን ይሄንን ቪዲዮ እዩ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ ሳትወጂ አስጨከንኩሽ ለዓመታት ልረዳ።
እንደዚህ እንቁላል የሚጠብስ አየር፣ ጎማ የሚያቀልጥ አየር፣ መኪና የሚያቀልጥ አየር፣ የመንገድ መብራት የሚያቀልጥ ሙቀትና እንደዚህ አይነት የአየር ሁኔታ ባለበት ሀገር ውስጥ ሰው በሰላም ይኖራል። እኛ እኮ ሰላም ያለው አየር፣ ሰላም ያለው ምድር፣ ሰላም ያለው እንደዚህ የፈለጋችሁትን ነገር ብትዘሩበት የሚበቅልበት ሀገር ላይ ሆነን ደግሞ እንባላለን። በጣም በቃ እኔ በኢየሱስ ስም መች እንደምንነቃ አላቅም። እና አሁን ደግሞ ያለፈው አልበቃ ብሎን እንግዲህ እናቶቻችን እንዴት እንደደቀቁ አይታችኋል። በቃ ከሰውነት ተራ ወጣው፣ ሀዘኑ፣ ልጃቸውን ስብራቱ፣ ድህነቱ፣ ረሃቡ። By the way ቅድም ያለው ልጅ አለ፣ ባለፉት 27 ዓመታት የትግራይ ፖለቲከኛ እንጂ የትግራይ ሕዝብ አልተጠቀመም። የትግራይ ፖለቲከኛ ተጠቅሟል። ገንዘቡን ስዊዝ ባንክ አድርጎ ልጆቹን አሜሪካ ያስተምራል ምናምን። እነሱ ሁሌም ይጠቀማሉ። ሁሌም አሁንም በቀጣዩም ጦርነት ተጎጂ የድሃ ልጅና ድሃ ነው እና በጣም በጣም ልባችን ሊነካ ይገባል። ከልባችን ከተነካንና ደግሞ የምር ካለቀስን እግዚአብሔር መልስ ይሰጠናል እና ከፈጣሪ መልስ ለማግኘትም የልብ መመለስና የልብ መሰበር መደንደን አያስፈልግምና ቤተሰቦቼ በጣም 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 ልቤን ስለነካኝ የሰሞኑ ጉዳይ በዚህ መልኩ ሰርቻለሁ። ስሜታዊ ከሆንኩ ይቅር በሉኝ። ምናልባት በጣም ስሜታዊ ሆኜ ሊሆን ይችላል። ትንሽ ያው touch ስለሚያደርግ ነው ቪዲዮ። ለማንኛውም ለዛሬ ያመጣሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። በእኔ ዩቲዩብ ዙሪያ ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። በጣም ወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ቻው።